በጌታ በኢየሱስ ክርስቶስ ስም ፈውስ ይለፍ። በጌታ በኢየሱስ ክርስቶስ ስም ፈውስ ይለፍ። በጌታ በኢየሱስ ክርስቶስ ስም ፈውስ ይለፍ። እነሆ የሞት ኃይል ይሰረዝ። እነሆ የሞት ጉልበት ይሰረዝ። ቀና በል፣ ደገፍ ደገፍ በል። አምላኬ ፈዋሽ አምላክ ጣልቃ እንድትገባ ጸለይ። በዚህ ሰው ላይ አዲስ ተአምራት ይሁን። በዚህ ሰው ላይ አዲስ ኩላሊት ይብቀል። በዚህ ሰው ላይ አዲስ ኃይል ይለፍ።
ስሜ መርከብ ይባላል። እሱ ወንደሰን ይባላል። የመጣ ነው ከዚሁ ከአዲስ አበባ ነው። እግዚአብሔር በዚህ ስፍራ ላይ ያደረገልኝ ወንድሜ ቤተሰቤ ነው። ስድስት ወንድሜ ነው፣ ቤተሰቤ ነው። 6 ወር ያክል በሆስፒታል ተኝቶ ነበር። አለርት ሆስፒታል ተኝቶ ነበር። አሜን ሆስፒታል ተኝቶ ነበር። አየር ጤና ከፍተኛ እዛ ተኝቶ ነበር። ሆስፒታል ላይ ሕክምናውን አልቻሉትም። ኦፕራሲዮን ተደርጎ ነበር። በጣም ትልቅ ቁስል ነው የነበረው። መናገር አይችልም፣ አያወራም፣ እንደ እብድ ያደርጓል። አእምሮንም ያስተው ነበረ። የካቲት 27 ላይ እዚህ የእግዚአብሔር ሰው ይጸልይ ነበርና ምሽት
ምን ሆኖ ነው ይሄ ሁሉ? ማለት ህመሙ ምን ነበረ?
መርፌ ነው። መርፌ በራሱን የወጋ ነበረ እንደ ማስታገሻ ያደረገ ያ መርፌ እንደ ጠጣር ሆነበት። ከዛ ኦፕራሲዮን እሰራለሁ ብሎ ሄዶ ኦፕራሲዮን ተሰራ፣ አስተኙት አልቻሉም። 6 ወር ነበር በሆስፒታል የተኛ። እዚህ መተን እግሩ ሁሉ bed sore ይዞት ነበር። ሁለንተናው ቁስል ነው፣ መራመድም አይችልም። የእግዚአብሔር ሰው ነቢይ ኤርሚያስ ሁሴን ይጸልዩ ነበርና እጃቸው ነው ረዥም ሰዓት ሲጸልዩ ጸልዩለት፣ በቃ እግዚአብሔር መልካም አድርጓል አሉ።
እንዴት ነበር ሲመጡ የነበረው?
ሲመጣ ክራንች አለው መራመጃ፣ ግን በክራንች መሄድ አይችልም። የቤተ ክርስቲያኒቱ አገልጋዮች ናቸው። በወንበር ነው፣ ከመኪና ላይ መውረድ አይችልም። መኪና ውስጥም ተኝቶ ነው የዋለው።
መንቀሳቀስ አይችልም።
መንቀሳቀስ አይችልም።
ከሆስፒታል ነው የመጣኸው?
ከሆስፒታል ላይ የመጣ ነው።
እዛ ተኝቶ ነበረ።
6 ወር ነው የተኛው ሆስፒታል ላይ። አንችልም፣ በቃ ወደ ቤቱ ውሰዱት ነው ያለው። አጋጣሚ እኔ ቻናሉን ያለው አልፎ አልፎም እዚህ የእግዚአብሔር ሰው ጋር መጥቼ ጸጋቸውን እካፈል ነበርና መዳን እንደሚሆንለት በዚህ ስፍራ ላይ አምኜ ነው ይዤ የመጣው። እግዚአብሔር ታምራት አድርጎለታል።
አሜን። ክብር ለእግዚአብሔር ይሁን።
አሜን።
ማለት ሆስፒታል ተስፋ ተቆርጦ ነበር።
ሆስፒታል ተስፋ ተቆርጦበታል። እግሩ መራመድ አይችልም። ሰውነቱ ቁስል ነው። 6 ወር ረዥም ጊዜ ስለተኛ ኩላሊቱ fail አድርጓል። በቃ ውሰዱት አንችልም ከዚህ በኋላ ነው ያሉት።
መንስኤው ያው እንዳልከው መርፌ ነው። እስኪ ከሳቸው እንስማ።
እሺ።
እስኪ እንዴት ነበረ የጀመሩት? እንዴት ነበር ያሳለፉት ሆስፒታል እዚህ ከመምጣቶት በፊት የነበረው ህይወት?
ሆስፒታል ውስጥ በጣም ስቃይ ነው፣ የስቃይ ህይወት ነው። አልቻሉትም፣ ሊደረግም አልቻለም። Refer ም አሉ፣ ከ refer ም እዛው መለሱኝ። አልቻሉም፣ በቃ ምንም አልተቻለም። እንዳለ ትልቅ እንትን ነው ቁስሉ። በቃ አንችልም ይውጣ ነው ያሉኝ ያለው። በቃ ምንም ማድረግ አልተቻለም። ያው ውጣ ካለ ሆስፒታል የግድ መውጣት አንችልም ብለዋል። በቃ ተሸክሜ ወጣሁ። ያው መሄድ አልችልም፣ በሸክም ነው ሁለት እየተሸከሙ መኪና ውስጥ ያስገቡኛል። አልጋ ላይ ሽንት ቤትም እንደዛው ሽንት ቤት ወስደው ሳኒ ላይ ያስቀምጡኛል። ከዛ እነሱ ናቸው በቃ የሚመሩት። እግሬንም ለማንሳት በሁለት እጄ አንስተው ይሄን አንስተው ነው በቃ ለማዞርም ለመገልበጥም አልችልም። ሁሉ ነገር ይከብደኛል። በቃ ሌላ ሌላ ነገር ነው የሚታየኝና አጋጣሚ እነሱ በጣም ይጸልዩልኛል። ከአጠገቤ አልተለየኝም 6 ወሩን እና እሱ እየጸለየልኝ እንትን እያለ ከዛ ይዘውኝ እዚህ መጡ። እዚህ መኪና ውስጥ በጣም ነው የቆየሁት። እግሬን ከዘረጋው ማጠፍ አልችልም፣ መውረድ አልችልም። እግዚአብሔር ይባርካቸው ቤተክርስቲያኑ አገልጋዮች ናቸው። ወንበር አድርገው አምጥተው እዚህ አካባቢ የት ጋር እንደሆነ ብቻ አስቀመጡኝ። ነቢይ ኤርሚያስ መጥቶ ዘይት አድርጎ ጸለየልኝ። በቃ ሰላም ነው አለኝ። እግዚአብሔር ይመስገን እውነትም ሰላም ነው አለኝ። ሰላምን አገኘሁ።
አሜን።
በጌታ በኢየሱስ ክርስቶስ ስም ፈውስ ይለፍ። በጌታ በኢየሱስ ክርስቶስ ስም ፈውስ ይለፍ። በጌታ በኢየሱስ ክርስቶስ ስም ፈውስ ይለፍ። እነሆ የሞት ኃይል ይሰረዝ። እነሆ የሞት ጉልበት ይሰረዝ። ቀና በል፣ ደገፍ ደገፍ በል። አምላኬ ፈዋሽ አምላክ ጣልቃ እንድትገባ ጸለይ። በዚህ ሰው ላይ አዲስ ተአምራት ይሁን። በዚህ ሰው ላይ አዲስ ኩላሊት ይብቀል። በዚህ ሰው ላይ አዲስ ኃይል ይለፍ።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።
አሜን አሜን።
መቼ ነው ይሄ የሆነው? ጸሎቱ መቼ ነበር?
ታህሳስ 27።
ታህሳስ 27።
ታህሳስ 27 ነውና አሁን ይሄ እግሬም እዛ ሲሄድ መዘርቀስ እያለ መዘርጋት ጀመረ እያለ በቃ ቁስሉም ዳነ። ቁስሉ እንደዚህ የሚታይ አይደለም፣ በጣም ከባድ ነው። አሁን እኔ እንደምናገረው አይደለም። ቁስሉ በጣም ይከብዳል። በጣም በጣም ከባድ ነው።
እስኪ የምናየው ቪዲዮ አለ።
የሌለ
አገልጋዮች እያሳዩ
አሁን እኔ እንዲህ ብናገረው አይታመንም።
ምናልባት ይታይ እንደሆነ ከእንትን ቲቪው ላይ ምን ነበር ይሄ?
ቂጤ እዚህ ላይ ቂጤ ላይ ያለ ይሄ ጋር።
ኦ፣ አሁን የለም። አረ ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን።
አሜን። ቢያንስ ትንሽ 5 ደቂቃ ፋታ እንኳን ላገኝ አልቻልኩም። ምንም ሊያደርጉ አልቻሉም። በቃ ከአቅማችን በላይ ነው።
አሁን ሙሉ በሙሉ?
አዎ፣ ስኳርም አለ፣ ግፊትም ስላለ ይሄ ስላለ ሊድን አይችልም፣ እናንተ ውሰዱት በቃ ወደ ቤት ነው የተባለ። እኔም በቃ አሁን ጉልበቴ እንደዚህ አጥፌ ነው 6 ወር እንግዲህ አይዘረጋም። ከባድ ነው። ይሄ ሻይ ታጥፎ ቀረ እዛው እንትኑ ለምዶ ነው መሰለኝ አላውቅም። ይሄ አብጦ በቃ እንትን አለ። እኔ ደግሞ ሪህ ስላለብኝ ሪህ ነው ብዬ ነበረ እንትን እያልኩ ያለሁት ግን አልሆነም። በቃ እንትን ማለት ነው። ስኳር አለ፣ ኩላሊት fail አድርጓል፣ dialysis ይደረግ ተብሎ ነው የሄድኩት። ጊዜ ጸለዩ፣ ምንም ነገር የለም። አሁንም በቀደምታችን ሰላም።
ክብር ለእግዚአብሔር ይሁን።
አሜን።
እስኪ የምትለን ነገር ካለ እሱ።
ይህ የሚታየው ቁስል አሁን ስንናገር በጣም ቀላል ነው። እሱ ወገቡም አይሰራም ነበር፣ እግሩ አይሰራም፣ ሁለንተናው አይሰራም። በቃ paralyze አድርጓል። እና ከጭንቀት ይሁን ከምን የተነሳ normal ሰው ነው፣ ግን እንደ እብደት ነው እንደ እብድ ነው እንጂ የሚያደርገው አያውቅም ራሱን ራሱ። አንዳንዴ እኛ ስናናግረው ምግብ አይወስድም። እዚህ ተጸልዮለት ሲወጣ ግን ሄዶ ወዲያው ምግብ ነው ጠይቆ የበላ ቤት ውስጥ።
ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን።
እና ስኳር ነበረበት፣ ኩላሊቱ fail አድርጓል ነው የተባለው። ያልተባለ በሽታ የለም። በቃ በሽታ በበሽታ ነው ሁለንተናው። እግሩ አብጧል። የእግዚአብሔር ሰዎች ናቸው እዚህ church ላይ ያሉ ልጆች ሁሉም ተረዳርቶ ነው ያመጡት። የእግዚአብሔር ሰው ከጸለየለት በኋላ ግን መኪና ውስጥ ስንሄድ ሁሉ ሰላም ሆኖ እያወራ ነው ሄደው።
በጌታ በኢየሱስ ክርስቶስ ስም ፈውስ ይለፍ። በጌታ በኢየሱስ ክርስቶስ ስም ፈውስ ይለፍ። በጌታ በኢየሱስ ክርስቶስ ስም ፈውስ ይለፍ።
እነሆ የሞት ኃይል ይሰረዝ። እነሆ የሞት ጉልበት ይሰረዝ። ቀና በል፣ ደገፍ ደገፍ በል። አምላኬ ፈዋሽ አምላክ ጣልቃ እንድትገባ ጸለይ። በዚህ ሰው ላይ አዲስ ተአምራት ይሁን። በዚህ ሰው ላይ አዲስ ኩላሊት ይብቀል። በዚህ ሰው ላይ አዲስ ኃይል ይለፍ።
ክብር ለእግዚአብሔር ይሁን።
አሜን። ያው እግዚአብሔር ምስጋናን የሚሰዋ እርሱ ያከብረኛል ስለሚል ለእግዚአብሔር የምንሰጠው ምስጋና ስለሆነ እኔ አጨበጭባለሁ፣ እሱ እልልታ ለእግዚአብሔር፣ እናንተም አብራችሁ እግዚአብሔርን አንድ ላይ እናመሰግናለን።
ክብር ለእግዚአብሔር ይሁን። አሜን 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 አሜን። እስኪ እየተንቀሳቀስክ አሳየን። ጠላት ይፈር። ትናንት መንቀሳቀስ አትችልም፣ በዊልቸር ነው የመጣው፣ ቁስል አለ።
መንቀሳቀስ
ጠላትን አሳፍረው። ክብር ለኢየሱስ ይሁን።
አሜን።
ክብር ለኢየሱስ ይሁን።
አሜን፣ አሜን።
ክብር ለኢየሱስ ይሁን።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ክብር ለሚገባው ለኢየሱስ ይሁን።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ኦ ኢየሱስ እስኪ አብዙና ጌታን አክብሩት።